ሰላም፣ እንደምን አላችሁ የሁሉ ስፖርት ቤተሰቦች? እኛ በጣም ደህና ነን፣ እግዚአብሔር ይመስገን። አዳዲስ መረጃዎችን ይዘን ተመልሰናል። የፓሪስ ኦሎምፒክ የተሳተፈው የኢትዮጵያ ብሔራዊ ቡድን ዛሬ ጠዋቱን አዲስ አበባ ገብቷል። አዲስ አበባ ሲደርሱ ስለተደረገው አቀባበልና አቀባበሉ ላይ ለመገኘት የፈለጉ ሰዎችን ፖሊስ የመከልከሉን የተመለከተ መረጃዎችን በዝርዝር እንነግራችኋለን። በማህበራዊ ሚዲያ በጣም በርካታ መነጋገሪያ የሆነ ፎቶ ነበር። ይህም በአስደናቂው ሁኔታ በፓሪስ ኦሎምፒክ የብር ሜዳሊያ ያመጣችው አትሌት ትዕግስት አሰፋና እንግሊዛዊ አጥቂ ሃሪ ኬን በጋራ የተነሱት ፎቶ ጉዳይ ነው። ይህም ፎቶ ለምንድን ነው በጋራ የተነሱበትን አጋጣሚ በተመለከተ ሁሉ ስፖርት ጠይቆ አዲስ መረጃዎችን ይዞላችሁ መጥቷል። ሌሎችም በመሀል የወጡ በርካታ መረጃዎችም አስገራሚ ነገሮችም ከፓሪስ ኦሎምፒክ ተሰምተዋል። እነዚህን መረጃዎች እንዲሁም የስፖርት ተንታኙ ኢንስትራክተር መሰረት መንግስቱን የተመለከቱ አዳዲስ መረጃዎችና የሰጡትን ሀሳቦች በዝርዝር እንነግራችኋለን። የፓሪስ ኦሎምፒክ ከወትሮ የተለየ 31 ሪከርዶችም የተሰበሩበት ነው። እነዚህ መረጃዎችን እነግራችኋለን። ለጥቂት ደቂቃዎች አብረን እንቆይ። Like፣ subscribe ካረጋችሁ ደግሞ አዳዲስ አትሌቲክስ መረጃዎችን በቅርቡ በፔሩ ሊማ የሚጀመረውን አስደናቂ የሩጫ ውድድር ጨምሮ ከሁሉ ስፖርት በቀዳሚነት ታገኛላችሁ። መነሻችንን የኢትዮጵያ አትሌቲክስ ልዑክ አቀባበል እናድርግ። የኢትዮጵያ አትሌቲክስ ልዑክ ዛሬ አዲስ አበባ ገብቷል። በእርግጥ ከውድድሩ ጀምሮ በርካቶች በተለያየ ቀን በተቆራረጠ ሁኔታ ነበር አዲስ አበባ ሲገቡ የነበሩት። የብር ሜዳሊያ ያመጡትን ሰዎች ጨምሮ የተሳተፉትን እረፍት እንኳን ሳያደርጉ በማግስቱ እየመለሷቸው ከባድ ተቃውሞ ሲያስተናግድ መቆየቱ ይታወቃል። ዛሬ ግን አመራሮቹና እንዲሁም ደግሞ የወርቅ ሜዳሊያ ያመጡ አትሌቶች በአንድ ላይ ገብተዋል። ከጠዋቱ 12 ሰዓት ነው የደረሱት። በ33ኛ በጋ ኦሎምፒክ የተሳተፈው የኢትዮጵያ ልዑክ እንግዲህ አሸብር ወልደ ጊዮርጊስን ጨምሮ ደራርቱ፣ አመራሮች እንዲሁም ሜዳሊያ ያመጡ ሰዎች ተካቶበታል። ከዚህ ውስጥ እንግዲህ ታምራት ቶላ ታሚ አስደናቂ ወርቅ ሜዳሊያ ለሀገሩ ያስገኘው፣ እንዲሁም ትዕግስት አሰፋን ጨምሮ በሪሁ አረጋዊ እንዲሁ በ10,000 ሜትር የብር ሜዳሊያ ባለቤቱ እና ሌላኛዋ ጽጌ ዱጉማ የብር ሜዳሊያ በ800 ሜትር ሳይጠይቅ ለሀገሩ ያስገኘችው ጀግና ከፊት መስመር ቁጭ ብለው የአበባ ጉንጉን ተበርክቶላቸዋል። በርካቶች ከኤርፖርት ውጪ ነበሩ። እኔ ራሴ ከኤርፖርት ውጪ በመሆን ወደ ቦታው በመሄድ አቀባበሉን ለማየትና ቪዲዮዎችን ለመያዝ ሞክሬ ነበር። ነገር ግን ከርቀት አካባቢ የጸጥታ ሁኔታ አስቸጋሪ ነው። ፖሊሶችም ወደ ኤርፖርት የሚሄዱ ሰዎችን እየከለከሉ ነው። ይህ የሆነበት ምክንያት እንግዲህ ለ security ነው፣ ለአትሌቶች ደህንነት ነው ቢሉም ምናልባት ግን የተቃውሞዎቹ ሊኖሩ ይችላሉ ተብሎ ስለተፈራም ሊሆን ይችላል። የቶኪዮ ኦሎምፒክ ታስታውሱ ከሆነ ተቃውሞ ያስተናገደ ጉዳይ እንደነበረ ይታወቃል። በርካቶች ባነር በመያዝ አሸብር ወልደ ጊዮርጊስን ለመቃወም ጥረት ሲያደርጉ እንደነበረ ይታወቃል። በዛ ወቅት ግን አሸብር ወልደ ጊዮርጊስና ዳዊት አስፋው ማለት ነው አልነበሩም። በረራ በመሰረዝ በሌላ flight ነው ወደ ሀገር ቤት የመጡት። እንግዲህ በዛ ሰዓት ላይ VIP ላይ የነበሩት ዶክተር ሂስሮት ካሳሁን፣ ሌሎችንም እንዲሁ ኤልያስ ሽኩርን በማሳተፍ እነርሱ አውሮፕላን በመቀየር ለማብረጃ ለሰልፉ ማብረጃ ተጠቅመዋቸዋል የነበሩትን አትሌቶች ማለት ነው። ሶስቱ ሰዎች እነዛ የኢትዮጵያ ኦሎምፒክ ኮሚቴ ፕሬዚደንት ዶክተር አሸብር ወልደ ጊዮርጊስ፣ አቶ ዳዊት አስፋውና አቃቢ ተንዋይ ኤደን አሸናፊ ነበሩ። በረራ ቀይረው አትሌቶቹን ወደፊት የላኳቸው። አሁንም በዛ ወቅት በነገራችን ላይ እነዛ አትሌቶችና ሰዎች ከባድ ተቃውሞ በመኖሩ ምክንያት በፖሊስ ታጅበው ነበር የወጡት። በእርግጥ ዛሬ እኔ በዛ አካባቢ በተገኘሁበት ሁኔታ ለተቃውሞ አይነት እንቅስቃሴዎች በብዛት አልነበሩም። ፖሊስ ግን ወደ ኤርፖርቱ መጠጋትና አትሌቶችን ፎቶ ማንሳት፣ ቪዲዮ መቅረጽ ከተፈቀደላቸው ጋዜጠኞችና የሚዲያ ሰዎች ውጭ፣ ባጅ ከያዙ ሰዎች ውጭ ግን ፍቃድ ይከለክላል። አትሌቶቹ በቀጥታ እንግዲህ ወደ ቤታቸው ነው የሚሄዱት። ዛሬ ማታ ላይ በብሔራዊ ቤተ መንግስት የራት ግብዣ ይደረጋል። ከዚህ በፊት እንደነበረው እንደ ቡዳፔስቱ የአደባባይ አቀባበሎች አይኖሩም። ከዚህ በፊት ግን አደባባይ ከስካይላይት ተነስቶ በ4 ኪሎ በፒያሳ በማድረግ በቸርችል መስቀል አደባባይ በማድረግ ቤተ መንግስት አቀባበል ነበር ቡዳፔስት ታስታውሱ ከሆነ። አሁን ግን እጅግ በርካታ ተቃውሞ የተነሳበት መሆኑና ያገኘነው ሜዳሊያም እዚህ ግባ የሚባል መሆኑን ተከትሎ በአደባባይ ላይ በክፍት መኪና ሆነው እንደማይዞሩ ነው ያገኘሁት መረጃ። ይህም የሆነው ብዙም የሚያስደስት ውጤት ባለመምጣቱ ነው። ይሁንና አሁንም ለሀገራቸው የተጋደሉ ለሜቻ ግርማን የመሳሰሉ፣ እነ ታምራት ቶላ፣ እነ ቲጂ አሰፋና እነ በሪሁ አረጋዊን የመሳሰሉ አትሌቶች፣ ውጤትም ያላመጡ አትሌቶች ተጋድሎ አድርገዋልና እነሱን ማመስገን ግድ ነው። ስለዚህ የጀግና አቀባበል ይደረግላቸው ተብሏል። እንደ አመራሮቹ ቢሆን የሚያስፈልገው ሌላ ቢሆንም የዛሬዎችን አትሌቶች ካላከበርን ግን ነገ ሌላ አዲስ አትሌቶችን ማግኘት አንችልምና አቀባበሉ ዘንድሮ ከወትሮ የተለየና ቀዝቃዛ ነው። ነገር ግን እንደ 2021ዱ ግን ተቃውሞቹ የሉም። ስለዚህ የዘንድሮ አቀባበል ከወትሮ ለየት ያለና እጅግ ቀዝቀዝ ያለ ነው። እንደ ቶኪዮ ተቃውሞም የለም። እንደ ቡዳፔስቱም አትሌቶችን ለማየትና ለመቀበል፣ ለማጨብጨብና ለማመስገን አደባባይ ያጨናነቀ ሕዝብም አይታይም። የበረራ ሰዓቱን በጠዋት መሆኑ ራሱ እና አዲስ አበባ አየር ንብረት በጣም ቀዝቃዛና ደመና እንዲሁም ዝናባማ መሆኑም የራሱ ምክንያት ሊኖረው ይችላል። ለማንኛውም ሁሉ ስፖርት አትሌቶቻችንን እንኳን ለሀገራችን አበቃችሁ ለማለት ይፈልጋል። የአትሌቲክስ ፌዴሬሽን አመራሮችም ደራርቱ ቱሉና ኢትዮጵያ ኦሎምፒክ ኮሚቴ አመራሮችና አሸብር ወልደ ጊዮርጊስ ግን አንድ ቁርጥ እርምጃ እንዲወስዱም ለማሳሰብ እንወዳለን። ወደ ሌላ መረጃ እንለፍ። ትናንት በማህበራዊ ሚዲያ አንድ ፎቶ እጅግ መነጋገሪያ ሆኖ ነበረ። ይህ ፎቶ የኢትዮጵያዊት ጀግና አትሌት ትዕግስት አሰፋ ተሰማና የሃሪ ኬን ፎቶግራፎች በጋራ መዞር ነው። ይህን ተከትሎ እንግዲህ ሁለቱ ጀግና አትሌቶች ፎቶዎችን ለምን ተነሱ ሲል ሁሉ ስፖርት ፓሪስ የሚገኙ ሰዎችን ለመጠየቅ ሞክሯል። ከዛ እንደሰማነው ኬንና ቲጂ የተገናኙበት ምክንያት የአዲዳስ ማስታወቂያን ለመስራት እንደሆነ መረጃዎች ያሳያሉ። ሃሪ ኬን ከ1999 እስከ 2001 በሬድዌይ ሮቨርስ፣ ከ2001 እስከ 2002 በአርሰናል፣ ከ2002 እስከ 2004 በሬድዌይ ሮቨርስ፣ በ2000 ዋትፎርድ፣ ከ2004 እስከ 2009 በቶተንሃም ሆትስፐር በወጣትነት ጊዜው ቆይታውን አድርጓል። በ2009 እስከ 23 በቶተንሃም ሆትስፐር ታላቅ የነበረበት ጊዜ ሲሆን በ317 ጨዋታዎች 213 ጨዋታዎችን አድርጓል። በ2011 በሌተን ኦሬንት ለውሰት ተሰጥቶ በ18 ጨዋታዎች 51 ግቦችን አስቆጥሮ ነበር። 2012 ላይ በሚልወል ለውሰት ተሰጥቶ በ22 ጎል 7 ግቦችን ሲያስቆጥር 22 እስከ 2013 ለኖሪች ሲቲ በውሰት ተሰጥቷል። 2013 ደግሞ ሌስተር ሲቲ በውሰትም ተሰጥቶ እንደነበረ ይታወቃል። ከዛ ግን ከ2023 ጀምሮ ደግሞ ወደ ባየር ሙኒክ አቅንቶ በ32 ጨዋታዎች 36 ግቦችን ያስቆጠረ አስደናቂ ተጫዋች ሲሆን ለእንግሊዝ ብሔራዊ ቡድን ደግሞ ለዋናው ማለት ነው ከ2015 ጀምሮ ተሰልፏል። በ98 ጨዋታዎች 60 ግቦችን አስቆጥሯል። ኢትዮጵያዊቷ ትዕግስት አሰፋ ደግሞ በ22 በርሊን ማራቶን የወርቅ ሜዳሊያ አግኝታለች። በ23 በርሊን ማራቶን ሌላ የወርቅ ሜዳሊያ ስታገኝ ሪከርድንም ሰብራለች። በ24 ፓሪስ ማራቶን የብር ሜዳሊያ አግኝታለች። በ2013 ባምቡስ 4 በ400 ዱላ ቅብብል የብር ሜዳሊያ አግኝታለች። በ2013 ባምቡስ 800 ሜትር የነሐስ ሜዳሊያ ባለቤት ነች። በ800 ሜትርና 1:59:24 በሉዛን 2014 ሮጣለች። ማራቶንን 2:11:53 ደግሞ የዓለም ሪከርድ በሆነ ሁኔታ ሰብራለች። በበርሊን 2023 ማለት ነው። እነዚህ ሁለቱ ጀግኖች ትጥቃቸውን አዲዳስ ነው ስፖንሰር የሚያደርጋቸው። ስለዚህ ፎቶዎቹ የተፈለጉትና ማስታወቂያዎችን ለመስራት በአዲዳስ የተመቻቸ እንደሆነ መረጃዎች ያሳያሉ። ወደ ሌላ መረጃ እንለፍ። በ13ኛው የኦሎምፒክ ጨዋታዎች የተሳተፈው የኢትዮጵያ ልዑክ አቀባበሉ ከፓሪስ የጀመረ ነበር። በ33ኛው የኦሎምፒክ ጨዋታዎች የተሳተፈው የኢትዮጵያ ልዑክ ቡድን ትናንት በፓሪስ ሽኝት ተደርጎለታል። በመርሃ ግብሩ ላይ በፈረንሳይ የኢትዮጵያ አምባሳደርና በዩኔስኮ የኢትዮጵያ ቋሚ መልእክተኛ ማህሌት ኃይሉ ተገኝተዋል። በፈረንሳይ የሚኖሩ የኢትዮጵያ ዲያስፖራዎች ከአቀባበል አንስቶ እስከ ሽኝቱ ለአትሌቶች ላደረጉት ድጋፍና ማበረታቻ ምስጋናም ተበርክቶላቸዋል። የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዚዳንት ረዳት ኮሚሽነር ደራርቱ ቱሉ ኤምባሲውና ዲያስፖራው ላደረገው ድጋፍ አመስግናለች። ኦሎምፒኩን ለመከታተል ከአውስትራሊያ ወደ ፈረንሳይ የመጡት አቶ በላይነህ የተሰኙ ግለሰብ በኤምባሲያቸው ስም ለኢትዮጵያ ኦሎምፒክ ቡድን ያዘጋጁትን የዋንጫ ስጦታ አበርክተዋል። እንግዲህ የኢትዮጵያ በአስደናቂ ሁኔታ በታምራት ቶላ የወርቅ ሜዳሊያውን ባታገኝ ኖሮ በብር ብቻ የምትመለስበት እድል ሰፊ ነበር። ይሁንና ግን ታሜ ከብዙ ነገር ገላግሎናል ማለት ይቻላል። ይህ በእንዲህ እንዳለ ለቀጣዩ ኦሎምፒክ ኢትዮጵያ እንድትዘጋጅ ጥሪ ተላልፏል። ሎስ አንጀለስ ቀጣዩን ኦሎምፒክ ለሶስተኛ ጊዜ እንደምታስተናግድ ይፋ ሲደረግ ሎስ አንጀለስ በጎርጎሮሳውያኑ የዘመን ቀመር በ1932 እና 1984 የኦሎምፒክ ጨዋታዎችን ማስተናገዷ ይታወቃል። እስካሁን ኦሎምፒኩን እያንዳንዳቸው ሶስት ጊዜ ያስተናገዱት ከተሞች ለንደንና ፓሪስ ነበሩ። አሁን ግን ይችን ሀገር ተቀላቅላለች። ሎስ አንጀለስ የአሜሪካዋ ትልቅ ከተማ ማለት ነው።
ማንኛውም አቀባበሉን ተከትሎ በርካቶች ብዙ ጥያቄ እያነሱ ነው። በዓለም የአትሌቲክስ ውድድር ከፍ ብለው ከተሰቀሉ ሀገራት ስሞችና ሰንደቆች በቀዳሚነት የሚነሳው ኢትዮጵያ ነው። ታዲያ ከኦሎምፒክ ምድር ለምን ወርቅ ራቀን ሲሉ ብዙዎች ይጠይቃሉ። አዎ፣ ኢትዮጵያ በተለይ በኦሎምፒክ ከጀግናው አትሌት ሻምበል አበበ ቢቂላ ጀምሮ በታምራት ቶላ በፓሪስ ኦሎምፒክ በተገኘው የወርቅ ሜዳሊያ ብዙ ጀግኖችን በሩጫው መም ትራክ ለዓለም አስተዋውቃለች። ዓለም ኢትዮጵያን በሚሳተፉባቸው የረጅም ርቀት ውድድሮች መወዳደር እስከሚፈራ ድረስ የራሷን አረንጓዴ ጎርፍ ፈጥራ ትራኩን በድል አጥለቅልቀዋለች። ያ የአሸናፊ ስሜትና ድል ለኢትዮጵያን ዋጋ እጅግ ብዙ ነበር። የሀገር ፍቅርና አንድነት የሚታይበት አትሌቲክሳችን በሪዮ 2016 ኦሎምፒክ ተጎድቶ በቶኪዮ 20 ታሞ በፓሪስ 24 ኦሎምፒክ የባሰበት ይመስላል። ከጅምሩ ብዙ ሰጣ ገባዎች በተከሰቱበት የፓሪስ ኦሎምፒክ ኢትዮጵያ በአንድ ወርቅ እና በሶስት ሜዳሊያዎች ከዓለም 47ኛ ደረጃን ይዛለች። በአጠቃላይ 3 ብር፣ አንድ ወርቅ በአራት ሜዳሊያ ማለት ነው። ለመሆኑ ግን ለምን ከኦሎምፒክ መንደር ወርቅ ራቀን ለሚሉት በርካቶች ይጠይቃሉ። ይህ ተከትሎ በኢትዮጵያን ዘንድ መከፋትን ተፈጥሯል። ነገር ግን በዲላ ዩኒቨርሲቲ የስፖርት ሳይንስ ትምህርት ክፍል ረዳት ፕሮፌሰር የሆኑት ማስረሻ አውራጎ የስልጠና ሂደታችን ሳይንሳዊ መንገድ የተከተለ ባለመሆኑ ነው ይላሉ። በአንድ field የሚሮጡ አትሌቶች የተለያዩ አሰልጣኞች ስር መሰልጠናቸው፣ መገፋፋት መኖሩ፣ ውድድሮች ከመካሄዳቸው በፊት ስለ ውድድሩ ቦታ ጥናት ተደርጎ በሚመስል ቦታ ስልጠና መስጠት አለመቻሉ፣ የጋራ ስራ መስራት እንዲሁም የጋራ ውጤት የማምጣት ተነሳሽነት መዳከሙ ነው ይላሉ። በእርግጥ ይህንንም ደራርቱ ቱሉ ታምናለች። አትሌቶች የሚመገቡት፣ የሚተኙትም ሆነ የሚኖሩት ለብቻቸው ነው። ይህ ደግሞ በእኛ ዘመን የነበረውን አንድነት ሸርሽሮታል ብትልም ይህን ለመፍታት ግን ምን አይነት መፍትሄዎችን ተጠቀመች ለሚለው በግልጽ አልተናገረችም። አትሌቶች ውድድር ሲገቡ አእምሯቸው ሊጠበቅ ይገባል የሚሉት መምህር ማስረሻ እርስ በርስ ጸብና መገፋፋት ያለበት ሁኔታ ውስጥ ከአትሌቶች ውጤትን መጠበቅ አይቻልም ብለዋል። አትሌቶች አሰልጣኞች ስለሚጣሉ፣ አትሌቶች ከአትሌቶች፣ አትሌቶች ከአርሰናል፣ ከአሰልጣኞች፣ ማናጀሮች ከአትሌቶች ያላቸው ግንኙነትም ጥሩ እንዳልሆነ ይነገራል። ለአብነትም በቅርቡ የተከሰተውን የአትሌት ፍሬወይኒና የህሉፍ ይህደጎን ጸብ ማንሳት ይቻላል። በሌላም ዜና እውቀትና ልምድ አንድ ላይ ካልተጣመረ ውጤት እንደማያመጣ የዘንድሮ የፓሪስ ኦሎምፒክ ውጤት ማሳያ ነውም ተብሏል። ኢትዮጵያ በተከታታይ ሶስት ኦሎምፒኮች በሪዮ፣ ቶኪዮና ፓሪስ በእያንዳንዳቸው ከአንድ ወርቅ በላይ ማሳካት አልቻለችም። በዘንድሮ የፓሪስ ኦሎምፒክ ኢትዮጵያ በሁለት ርቀቶች በቀነኒሳ በቀለና በቲኪ ገላና ተይዘው የነበሩ ሪከርዶችን ለዩጋንዳና ለኔዘርላንድስ አሳልፋ መስጠቷም ሌላኛው አሳዛኝ ጉዳይ ነው። ሌላኛው ከሰሞኑ በቢቢሲ በመተንተን ላይ የነበሩትና በኢቢሲ በስፖርቱ ክፍል ማለት ነው እጅግ ከፍተኛ አድናቆትን ያገኙት ኢንስትራክተር መሰረት መንግስቱ የዘንድሮ ኦሎምፒክ ውጤት የተቋምም ያሰራርም ውድቀት ማሳያ ነው ብለውታል። የዘንድሮ ኦሎምፒክ ውጤት የተቋም ያሰራርም ውድቀት እንደሚያሳይ የኢቢሲ አትሌት ስፖርት ተንታኝ የሆኑት ኢንስትራክተር መሰረት መብራቱ በእንባ ታጅቦ ተናግረዋል። ኢንስትራክተሩ ኦሎምፒክ ለኢትዮጵያን ከሜዳሊያ ባለፈ የጽናትና የአይበገሬነት ምልክት መሆኑን ገልጸዋል። በነገራችን ላይ ያለቀሱትን ቪዲዮ ትናንትና ለቀንላችኋል። ሁሉ ስፖርት ቻናል ላይም ብትመለከቱት እጅግ ብዙ ታተርፉበታላችሁ። የኢትዮጵያ ኦሎምፒክ ታሪክ ለአፍሪካውያን አሸናፊ ስነ ልቦና የከፈተ ስለመሆኑ የሚናገሩት ተንታኙ መድረኩ ሀገርን ከማስተዋወቅ የቱሪዝም ዘርፉን ለማሳደግ ከፍተኛ አስተዋጽኦ አለውም ብለዋል። አትሌቲክስን ከውጤት ባለፈ ከማንነታችንና ከታሪካችን ጋር በአግባቡ አቆራኝቶ ማየት እንደሚገባም አስገንዝበዋል። የአሸናፊነት መንፈስ በትውልዱ ለማስረጽ ውጤታማ አትሌቶችን አብነት ማወቅ በእጅጉ እንደሚያግዝም አውስተዋል። የሙያ ስነ ምግባር፣ ትጋትና ሀገርን ማስቀደምን የኢትዮጵያ ድንቅ አትሌቶች ሕይወት መማር እንደሚቻልም አበርክተዋል። ፓሪስ ኦሎምፒክ ህብረተሰቡ ቅሬታ የገባው ህዝቡ የለመደውን ወርቅ ባለማግኘቱ ብቻ ሳይሆን በልክ ውስጥ ያለው ልዩነትና ያልተገባ አሰራር አደባባይ በመውጣቱ ጭምር መሆኑን ተናግረዋል። አንበገርም፣ በቅኝ አልተገዛንም እያልን በውድድሮቹ ለነጮች እጅ ስንሰጥ ህዝቡ በመደፈር ስሜት ቁጭት ውስጥ ገብቷል ብለዋል። የዘንድሮ ውጤት አትሌቲክሱ በተቋምና በስርዓት system ላይ ያለበትን ውድቀት እንደሚያሳይ የጠቆሙት ኢንስትራክተር መሰረት መንግስቱ በአትሌቲክሱ ላይ ያሉ ብልሹ አሰራሮች ለሀገር ህልውና ሲባል ሊስተካከሉ እንደሚገባም አጽንኦት ሰጥቶ አሳስበዋል። የአዲስ አበባ ዩኒቨርሲቲ የስፖርት ሳይንስ መምህር የሆኑት ስለሺ ሳሙኤል በበኩላቸው ስፖርት በአግባቡ ከተያዘ ለማህበራዊ አንድነት የማይተካ ሚና ሲኖረው፣ በአግባቡ ካልተያዘ ደግሞ የልዩነት ምንጭና ማስፊያ በመሆኑ ማህበረሰቡ ለአደጋ እንደሚያጋልጥ ገልጸዋል። አትሌቲክሱ ላይ ያሉት ሁለንተናዊ ጉዳቶች የሚያመጡ ችግሮች መናገርም የዜግነት ግዴታ መሆኑን አበክረዋል። መንግስት በስፖርት ዘርፍ ላይ ያሉ የእድገት ማነቆች ሊታረሙ የሚችሉበት ሁኔታ ማመቻቸት እንዳለበትም መልእክት አስተላልፈዋል። ለማንኛውም የፓሪስ ኦሎምፒክስ 31 ክብረ ወሰኖች ተሻሽለውበታል። በፈረንሳይ አስተናጋጅነት የተካሄደው 33ኛው የፓሪስ ኦሎምፒክ 31 አዳዲስ ክብረ ወሰኖች ሲመዘገቡበት በርካታ አይረሴ ድራማዊ ክስተቶችንም አስተናግዶ አልፏል። በፈረንሳይ አስተናጋጅነት የተካሄደው 33ኛው የፓሪስ ኦሎምፒክ የደቡብ ኮሪያ አትሌቶች በመድረኩ የሰሜን ኮሪያ ተብለው መጠራታቸው እንዲሁም በደቡብ ሱዳን ብሔራዊ መዝሙር ምትክ የሱዳን ብሔራዊ መዝሙር መለቀቁ በኦሎምፒክ አነጋጋሪ አድርጎት ቆይቷል። በበርካታ ውድድሮች ከ2 ሳምንት በላይ በፓሪስ ሲካሄድ በቆየ ኦሎምፒክ ጨዋታ አሜሪካ በ126 ሜዳሊያዎች ለሰባተኛ ጊዜ ቀዳሚውን ስታጠናቀቅ፣ ቻይና በ91 እንዲሁም ጃፓን በ45 ሜዳሊያዎች ተከታዩን ደረጃ ይዘው አጠናቀዋል። በውድድሩ በአጠቃላይ 31 አዳዲስ ክብረ ወሰኖች የተመዘገቡ ሲሆን ይህም 22 ክብረ ወሰኖች ከተመዘገቡት የቶኪዮ ኦሎምፒክ ጋር ሲነጻጸር የ9 ብልጫ አለው። አትሌቲክስ፣ ተራራ መውጣት፣ የውሃ ቀዘፋን ጨምሮ የብስክሌት ውድድር፣ ሞደርን ፔንታትሎን ወይም ኢላማ፣ ውሃ ዋናና ክብደት ማንሳት በኦሎምፒኩ ክብረ ወሰን የተመዘገበባቸው የስፖርት ዘርፎች ናቸው። አሜሪካዊቷ ሲድኒ ማክላፊን 4 በ400 የዱላ ቅብብል፣ ስዊድናዊው አርማንድ ዱፕላንት በምርኩዝ ዝላይ፣ ፈረንሳዊ ዋናተኛ ሊዮን ማርቻንድ ክብረ ወሰን ያስመዘገቡ ወጣት አትሌቶች ናቸው። በተጨማሪም አርሻና ዲዮም ከፓኪስታን በጦር ውርወራ፣ ሮክስቶና ከጃማይካ በዲስክ ውርወራ፣ በሴቶች 400 ሜትር ማሪሊ ፖሊኖ ከዶሚኒካ ሪፐብሊክ፣ በወንዶች 1500 ሜትር ሩጫ ኮል ሆከር ከአሜሪካ፣ በሴቶች 3000 ሜትር መሰናክል ዊንፍሬድ ያቢ ከባህሬን የኦሎምፒክ ክብረ ወሰንን በማሻሻል ስማቸውን በመዝገብ ላይ አስፍረዋል። በማራቶን በሁለቱም ጾታ የኦሎምፒክ ክብረ ወሰን የተሻሻለ ሲሆን በወንዶች ለኢትዮጵያ ብቸኛውን ወርቅ ሜዳሊያ ያመጡ አትሌት ታምራት ቶላ 2 ከ06 ከ26 በሆነ ሰዓት በመግባት ክብረ ወሰንን አሻሽሏል። በሴቶች ደግሞ ኔዘርላንዳዊቷ ሲፋን ሀሰን 2 ከ22 ከ55 በመግባት የሴቶች ማራቶን ክብረ ወሰን አሻሽላለች። ኡጋንዳ አትሌት ጆሹዋ ቺፕቴጌይ በወንዶች 10,000 ሜትር የኦሎምፒኩን ክብረ ወሰን ማሻሻል ችሏል። ኢትዮጵያ ከሲፈን ሀሰን ጋር በተገናኘ ያስገባችው ክስ ወዲያውኑ ነበር ውድቅ የተደረገው። ለዚህ ምክንያቱ ደግሞ ውጤቱን ለመሰረዝ የሚያስችል ጫና አልተፈጠረባትም ወይም ደግሞ አልተገፋችም፣ ያን ያህል ውጤትን መሰረዝ የሚያደርስ አይደለም የሚል ክስ መቅረቡን ተከትሎ ነው። ለማንኛውም አሜሪካ፣ ቻይና፣ ጃፓን፣ አውስትራሊያ፣ ፈረንሳይ፣ ኔዘርላንድ፣ ብሪታንያ፣ ደቡብ ኮሪያ፣ ጣሊያን፣ ጀርመን ከላይኛው አናት ላይ ሆነው ውድድራቸውን አጠናቀዋል። 138 የክልል ኮሚሽነሮች፣ 70 ኮሚቴዎች፣ 28 አሰልጣኞች፣ 39 አትሌቶችን የላከችው ኢትዮጵያ ከአትሌቶች ልዑኳ የሚበዛዋ ኢትዮጵያ በአንድ ወርቅና በ3 ብር በአራት ሜዳሊያ ወደ ሀገር ቤት ተመልሳለች። የቀጣዩ ኦሎምፒክ ሎስ አንጀለስ ይስተናገዳል። በዛም እንግዲህ አብዝቶ ከወዲሁ ዝግጅት ማድረግ ይገባል የሚል በርካቶች ጥያቄ እያነሱ ነው። ከሁሉ ስፖርት ላይ ያስኩላችሁ መረጃዎች እነዚህን ይመስላሉ። በቀጣይ ሌሎች መረጃዎችን ይዤ እመለሳለሁ። መልካም ጊዜ። ቻው ቻው።